አዲስ ከተማ ገነት ቤተ ክርስቲያን አገልጋዮችና አባሎቻችን እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ በሰላም አደረሳችሁ ማለትን እወዳለሁ። በመቀጠል በዚህ የትንሣኤ በዓል ሰሞን ከምን ጊዜውም በላይ ወደ እግዚአብሔር የምንቀርብበት እድልና አጋጣሚ መጥቶልናል ብዬ አምናለሁ። እንደምታውቁት ዓለም በብዙ መከራ፣ በብዙ ጭንቅ፣ በብዙ ፈተና ውስጥ አለችና ከምን ጊዜውም በላይ እኛ የእግዚአብሔር ልጆች በክርስቶስ ኢየሱስ የመስቀል ስራ በትንሣኤው ጉልበት ዳግም ተወልደን ከእግዚአብሔር ሕይወትን የተቀበልን ሰዎች more ወደ እግዚአብሔር እንድንቀርብ፣ በእግዚአብሔር ፊት እንድንሆን፣ እንድንጸልይ፣ የዓለም ሁኔታ እንዲለወጥ፣ የሰው ልጆች ሁኔታ እንዲለወጥ በእግዚአብሔር ፊት በብዙ ልመና በጉልበታችን ተንበርክከን እግዚአብሔር የምንፈልግበት አጋጣሚና እድል መጥቶልናል ብዬ አምናለሁና አባሎቻችን እንዲሁም ይህንን መልእክት የምትሰሙ በምድር ዙሪያ ያላችሁ የእግዚአብሔር ልጆች ሁሉ የእግዚአብሔርን ፊት ልንፈልግ፣ ጌታን ልንፈልግ፣ ልንማልድ፣ ብዙ ልንጸልይ፣ የምድር መልክ እንዲለወጥ፣ የሰው ልጆች ሁኔታ ታሪክ እንዲለወጥ፣ እግዚአብሔር አዲስን ነገር በምድር ላይ እንዲያደርግ፣ በሰው ልጆች መካከል ድንቅ እንዲያደርግ፣ እግዚአብሔር ወደ ሰው ልጆች እንደገና እንዲመጣ ልናሳስብ ልንጸልይ ይገባናልና ይህን የትንሣኤ በዓል ከእግዚአብሔር በተቀበልነው ምሕረት፣ ከእግዚአብሔር በተቀበልነው ቸርነት፣ ከእግዚአብሔር በተቀበልነው መንፈስ ወደ እግዚአብሔር የምንቀርብበት እንዲሆንልን ለማሳሰብ እፈልጋለሁ። እግዚአብሔር አብዝቶ ይባርካችሁ። መልካም በዓል። ይህንን በዓል ደግሞ ስናከብር በአካባቢያችን በሰፈራችን ያሉ ድሆችን እና ደግሞ የእኛን ድጋፍና እንክብካቤ እርዳታ የሚፈልጉ ወገኖቻችንን ማሰባችን ደግሞ እንዳንዘነጋ አደራ ጭምር በቤተ ክርስቲያን ስም ማለት እወዳለሁ። እግዚአብሔር አብዝቶ ይባርካችሁ። መልካም የትንሣኤ በዓል።
ለእኔ ነው መንከራተት፣ መስቀል ተሸክመ መውረድ፣ ያኔ የደም ላብ ያላበ ፍቅር ነው እንዲህ ያስጨነቀ። ውለታን አስታውሳለሁ፣ ፈቅጄም አመልክሃለሁ። ውለታን አስታውሳለሁ፣ ወድጄም አመልክሃለሁ። ለእኔ ነው መንከራተት፣ መስቀል ተሸክመ መውረድ፣ ያኔ የደም ላብ ያላበ ፍቅር ነው እንዲህ ያስጨነቀ። ውለታን አስታውሳለሁ፣ ወድጄም አመልክሃለሁ። ውለታን አስታውሳለሁ፣ ፈቅጄም አመልክሃለሁ። ባለውለታዬ ጌታዬ፣ የእግዚአብሔር ልጅ ኢየሱስ መድህኔ፣ ቅዱስ ስምህን ባርካለሁ፣ ውለታህን አስታውሰዋለሁ። ባለውለታዬ ጌታዬ፣ የእግዚአብሔር ልጅ ኢየሱስ መድህኔ፣ ቅዱስ ስምህን ባርካለሁ፣ ውለታህን አስታውሰዋለሁ። እንዲሁ አይደለም ምጠራህ፣ በከንቱ አይጠራም ስምህ፣ አርፋለሁ ካለብኝ ሰቀቀን፣ የዋህ ትሁት ነህ እያልኩኝ ምስልህን እመስላለሁ። መቼ ነው የምንተያየው? ዓይንህን በዓይኔ የማየው? ቶሎ ማለቴ ባሰብኝ ናፍቆቴ። ቶሎ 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 ና፣ ቶሎ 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 ና፣ ቶሎ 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 ና።
ልጆች እንዴት ናችሁ? እንኳን ለትንሣኤ በዓል አደረሳችሁ። ስሜ ኬርሞዲጀን ይባላል። አሁን ማቀርብላችሁ ጥቅስ ነው። ጥቅስ የሚገኘው በማቴዎስ ወንጌል ምዕራፍ 28 ከቁጥር 5 እስከ 6 ነው። መልአኩም መልሶ ሴቶቹን አላቸው፣ እናንተ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና እንድትሹ አውቃለሁና እንደተናገረ ተነስቷልና ኑና የተኛበትን እዩ። ስላዳመጣችሁ አመሰግናለሁ።
የተወደዳችሁ የአዲስ ከተማ ገነት ቤተክርስቲያን ምእመናን፣ እንደገናም ደግሞ በአንድም በሌላም መንገድ ይህንን መልእክት የምትከታተሉ በሀገር ውስጥም ከሀገር ውጭም ያላችሁ ቅዱሳን፣ አስቀድሜ እንኳን ለጌታ ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ ማለት እወዳለሁ። በመቀጠልም አጭር የእግዚአብሔርን ቃል በተለይ ትንሣኤን በተመለከተ ለጥቂት ደቂቃ እንመለከታለን። የምንመለከተው ክፍል ያለው በዘጸአት ምዕራፍ 12 ከቁጥር 21 እስከ 28 ነው። ምናልባት ጊዜውን ለመጠቀም የተወሰኑ ክፍሎች አነባለሁ። እንዲህ ይላል። ሙሴም የእስራኤልን ሽማግሌዎች ጠርቶ አላቸው፣ በየቤታችሁ ጠቦት ምረጡ፣ ወስዳችሁም ለፋሲካ ረዱት። ከሂሶጵ ቅጠልም ጭብጥ ውሰዱ፣ በዕቃ ውስጥም ባለው ደም ንከሩት። በዕቃ ውስጥም ካለው ደም ሁለቱን መቃኖችና ጉበኑን እርጩ። ከእናንተም አንድ ሰው ከቤቱ ደጅ እስኪነጋ ድረስ አይውጣ። እግዚአብሔር ግብፃውያንን ይመታ ዘንድ ያልፋልና ደሙን በጉበኑና በሁለቱ መቃኖች ላይ ባየ ጊዜ እግዚአብሔር በደጁ ላይ ያልፋል፣ አጥፊውም ይመታችሁ ዘንድ በቤታችሁ እንዲገባ አይተውም። ለእናንተ ለልጆቻችሁም ለዘላለም ሥርዓት አድርጋችሁ ይህን ነገር ጠብቁ። እንዲህም ይሆናል፣ እግዚአብሔር እንደተናገረ ወደሚሰጣችሁ ሀገር በገባችሁ ጊዜ ይህን አምልኮ ጠብቁት። እንዲህም ይሆናል፣ ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ እናንተ በግብፅ አገር በእስራኤል ልጆች ቤቶች ላይ አልፎ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የማለፉ መስዋዕት ይህች ናት ትሏቸዋላችሁ። ሕዝቡም ተጎነበሰ፣ ሰገደም። የእስራኤልም ልጆች ሄዱ፣ እንዲሁም አደረጉ። እግዚአብሔር ሙሴንና አሮንን እንዳዘዘ እንዲሁ አደረጉ ይላል። እግዚአብሔርን እጅግ አድርገን እናመሰግናለን። እንደሚታወቀው የእስራኤል ሕዝብ ከግብፅ ባርነት እግዚአብሔር ለማውጣት 10 ታላላቅ የሆኑ መቅሰፍቶችን እንዳደረገ መጽሐፍ ቅዱሳችን ከዚህ ክፍል ባለው ቦታ ይነግረናል። ይሄ 10ኛውና የመጨረሻው ነው። የፈርዖን ልብ በደነደነ ጊዜ እግዚአብሔር ከንጉሱ በኩር ጀምሮ እስከ ባሪያዋ በኩር እንደሚመታ እንደነገረው ምዕራፍ 11 ቁጥር 1 ላይ እንዲህ ይላል። እግዚአብሔርም ሙሴን በፈርዖንና በግብፅ ላይ ገና አንዲት መቅሰፍት አመጣለሁ፣ ከዚያም ወዲህ ይለቃችኋል፣ ሲለቃችሁም አባሮ ይሰዳችኋል ይላል። ይሄ ከእግዚአብሔር የሰማውን ሙሴ ደግሞ የእስራኤልን ሽማግሌዎች ጠርቶ ምዕራፍ 12 ቁጥር 21 ላይ ይነግራቸዋል። ሙሴም የእስራኤልን ሽማግሌዎች ጠርቶ አላቸው፣ በየቤታችሁ ጠቦት ምረጡ፣ ወስዳችሁም ለፋሲካ እረዱት ይላቸዋል። በጣም የሚገርመው አስቀድሞ ለካ ፋሲካ የሚከበረው በየቤት ነው። ከዛ በኋላ ምን ይላቸዋል? ከሂሶጵም ቅጠል ጭብጥ ውሰዱ፣ በዕቃ ውስጥም ባለው ደም ንከሩት፣ በዕቃ ውስጥም ካለው ደም ሁለቱን መቃኖችና ጉበኑን እርጩ ይላቸዋል። ፋሲካ ማለት በዕብራይስጥ ፓሳህ ማለት ነው።
የቃሉ ትርጓሜ ማለፍ ማለት ነው። እስራኤላውያን የፋሲካን በዓል በዓመት መጀመሪያ ወር በ14ኛው ቀን የሚያከብሩት በዓል ነው። ይህ በዓል በጣም የሚገርም በጣም የሚደንቅ አንድ ማስጠንቀቂያ ነው የሚሰጣቸው ሙሴ። ከእናንተ አንድ ሰው ከቤቱ ደጅ እስኪነጋ ድረስ አይውጣ፣ እስኪነጋ ድረስ አይውጣ። የማንም ሰው ዋስትና ወይም ደህንነት ያለው በቤት ውስጥ በመገኘት ነው። አይሁድ ቢሆን ሌላ፣ ከይሁዳ ነገድ ቢሆን ከሌላ ወገን፣ ለማንም ሰው ዋስትና ያለው ቤት ውስጥ መቆየት ነው። ውጪ የሚገኝ ማንም ቢኖር አይሁዳዊ ስለሆነ አጥፊው አይተውም። ስለዚህ ለዋስትናው ዋናው ነገር ምንድነው? በቤት ውስጥ መገኘት ነው። ስለዚህም እስኪነጋ ድረስ ማንም አይውጣ። ለምንድን ነው ይሄ ትእዛዝ የተሰጠው ብላችሁ ከጠየቃችሁ ምክንያቱም እንዲህ ይላል ቀጣይ ቁጥሩ፣ እግዚአብሔር ግብፃውያንን ይመታ ዘንድ ያልፋልና ደሙንም በጉበኑና በሁለቱ መቃኖች ላይ ባየ ጊዜ እግዚአብሔር በደጁ ላይ ያልፋል፣ አጥፊውም ይመታችሁ ዘንድ ወደ ቤታችሁ እንዲገባ አይተውም ይላል። በጉበኑና በሁለቱ መቃኖች ላይ ደሙን ባየ ጊዜ አጥፊው እንዲገባ አይፈቀድለትም ይላል። ይሄ የሚታረደው በግ ነውር የሌለበት በግ መሆኑን ይነግረናል። በጣም የሚገርመው ስለ ቤቱ አሰራር ምንም አይናገርም መጽሐፍ ቅዱስ። የሚያምር ቤት ቢሆን አጥፊው አያልፈውም። ደሳሳ ጎጆ ቢሆን አጥፊው አይመታውም። ለመጠበቁ ምክንያቱ በመቃኖቹና በጉበኑ ላይ ያለው ደሙ ነው። ስለዚህ ያንን ደም ባየ ጊዜ፣ በመቃኖቹና በጉበኑ ላይ ደሙን ባየ ጊዜ አጥፊው ሊገባ እግዚአብሔር አይፈቅድለትም ይለዋል። ከዛ በኋላ ለእናንተና ለልጆቻችሁ ለዘላለም ሥርዓት አድርጋችሁ ይህንን ጠብቁ፣ እንዲህም ይሆናል እግዚአብሔር እንደተናገረ ወደሚሰጣችሁ ምድር በገባችሁ ጊዜ ይህን አምልኮ ጠብቁ። እንዲህም ይሆናል ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባላችሁ ጊዜ እናንተ በግብፅ አገር በእስራኤል ልጆች ቤቶች ላይ አልፎ ግብፃውያን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የማለፍ መስዋዕት ይህች ናት ትሏቸዋላችሁ። የማለፍ መስዋዕት አስቀድሞ እነሱ እንዲጠበቁ፣ በመቀጠልም ደግሞ እግዚአብሔር ያደረገውን ለልጆቻቸው በሚጠይቋቸው ጊዜ ይህንን እንዲናገሩ ነው የሚነግራቸው። ሕዝቡም ተጎንበሰ ሰገደም። ቀጣይ ክፍሉን ማየት ይቻላል። ልክ እግዚአብሔር እንዳለው መቃኖቹንና ጉበኑን ደም እንደቀቡ አጥፊው ወደ ቤታቸው እንዳይገባ እንደተከለከለ ከግብፅ ከንጉሱ ጀምሮ እስከ ባሪያው ድረስ አጥፊያው በኩርን እንደገደለ ይናገራል። ምንድነው ታዲያ ይሄ ነገር ከፋሲካ ወይም ከትንሳኤ ጋር የሚያገናኘው? እንዲህ ይላል ሐዋርያው ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ በግ ይላል። ጳውሎስ ደግሞ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ታርዷል ይላል። ሐዋርያውም ጴጥሮስ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። ፋሲካችን ክርስቶስ ታርዷል። ታዲያ ይህንን ባህል እንዴት እናክብረው? አንድና የመጀመሪያው ነገር በምስጋና፣ በጣም በእርግጠኝነቱ እስኪነጋ ድረስ ከዚህ ክልል እንዳንወጣ መጽሐፍ ቅዱስ ይነግረናል። የኛ የመዳናችን ሚስጥር ያለንበት ቤት ሳይሆን የኛ መዳናችን ሚስጥር ቤታችን ላይ የተቀባው ደም ነው። ግንባራችን ላይ ያለው ground plus 3 ground plus 2 የትኛውም በዘመኑ ቋንቋ ብንናገር እንደሱ ስለሆነ ሞት ከመግባት የሚከለክለው ነገር የለም። የደሙ ምልክት ካለ ግን እግዚአብሔር ወደዛ እንዲገባ አይፈቅድለት። ስለዚህ ምን ማለት ነው? Secured ነን ማለት ዋስትና አለን ማለት። ደህንነታችን የሰጠን ጌታ ዋስትናን የሚሰጥ ነው። ዋስትናን ብቻ የሚሰጥ ሳይሆን የሚያስፈልገውንም ነገር provide የሚያደርግ ነው። በጣም በእርግጠኝነት ነውር የሌለበት በግ ክርስቶስ ኢየሱስ ስለኔና ስለናንተ ኃጢአት በመስቀል ላይ ሞቷል።
ለመዳኑ በመቃኖቹ በጉበኖቹ ላይ ያለው ደም እንደመሆኑ መጠን የኛ መልካም ስራ ከነከሌ መወለዳችን ያለን ሀብት ያለን እውቀት secured አያደርገን። Secured የሚያደርገን በእኛ ግንባር ላይ ያለው የክርስቶስ ኢየሱስ ደም ነው። እስኪ ነጋ ደግሞ አትውጡ ተብሎ ተጽፏል። ምን ማለት ይሆን ለኛ? እኛ ወደ ጌታ እስክንሄድ ወይም ጌታ ወደኛ እስኪመጣ ድረስ በዚህ ደም ክልል ውስጥ መቆየት አለብን። አንድ ቀን የሞት ጥሪ ሊመጣ ይችላል። ለኔ፣ ለእናንተ፣ ለእያንዳንዳችን። ደግሞ ይሄም ካልሆነ ኢየሱስ ክርስቶስ በመላእክት አለቃ ድምፅ በክብር ይመጣል። ያን ጊዜ ይሄ ጌታ የምንጠብቀው ጌታ መጣልን ብለን የምንለው በዚህ ክልል ውስጥ ያለን እንደሆነ ነው። ሁለተኛው ከምስጋናው ባለፈ ሁለተኛ ልናደርገው የሚጠበቀን ልክ እስራኤላውያን ለልጅ ልጆቻቸው ይሄንን ነገር እንደተናገሩ ይሄንን ወንጌል ለሌሎች የመናገር ኃላፊነት አለ። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ስለሚል መጽሐፍ ቅዱስ ሰው ሁሉ ኃጢአተኛ ነው። የኃጢአት ደሞዝ ደግሞ ሞት ነው። መዳኛው አንድና ብቻን መንገድ እሱም ስለኛ ኃጢአትና በደል በመስቀል ላይ የሞተው የእግዚአብሔር ልጅ ከድንግል ማርያም የተወለደው ኢየሱስ ነው። ኢየሱስን የሚያምን የዘላለም ሕይወት አለ። የሱ ዋስትና ያለው በኢየሱስ ክርስቶስ የመስቀል ላይ ስራ ነው። ስለዚህ ይሄንን በዓል ስናከብር የሚደረገውን ሌላውን ሳይሆን የሚደረገውን የሚደረግበት ምክንያት ገብቶን ነው ማድረግ ያለብን። ስለሚበላው፣ ስለሚጠጣው፣ ስለሌላው ነገር ሳይሆን የሚደረገው የሚደረግበት ምክንያት ምንድን ነው? ለምንድን ነው የትንሣኤን በዓል የምናከብረው? አንድና ብቸኛው መንገድ ኢየሱስ ክርስቶስ በመስቀል ላይ ራሱን ስለኛ አሳልፎ ስለሰጠ ነው። ይሄ ደግሞ ትንሣኤ ሌላኛም መልክ አለው። ስቅለት አለ። ስቅለት እንዳለ ትንሣኤ አለ። The other side of the cross ምንድነው? Resurrection ነው። አርብ እንዳለ እሁድ አለ። ዛሬ በምድራችን ላይ ያለው አስከፊ የተባለው ይሄ ኮሮና ቫይረስ ወይም ኮቪድ-19 ምናልባት challenge ኣችን ሊሆን ይችል ይሆናል። በእርግጠኝነት ነው። አርብ እንዳለ በአርብና በእሁድ መካከል ደግሞ ቅዳሜ አለ። እግዚአብሔር የወሰናት ቀን እሁድ የትንሣኤ ቀን፣ የትንሣኤው ጌታ ነገሮቻችን ሁሉ ሊቀይር እንደሚችል አምናለሁ። እግዚአብሔር እንደሰማነው እንዲሁ እንደ ቃሉ መኖር እንድንችል እርሱ ይርዳን።
ስሜ ኢላታን ዳንኤል ይባላል። ልጆች በኮሮና ምክንያት መገናኘት ስላልቻልን በየቤታችሁ እንኳን ለትንሣኤ በዓል አደረሳችሁ እላለሁ። አሁን ማቀርብላችሁ መዝሙረ ዳዊት ምዕራፍ 23 ከቁጥር 1 እስከ 4 ድረስ ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል።
ስሜ ምናሴ በድሉ ይባላል። ልጆች እንኳን ለትንሣኤ በዓል አደረሳችሁ። አሁን ማቀርብላችሁ ከአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 እንዲህ ይላል፣ አሁን ግን ክርስቶስ ለአንቀላፉት በኩራት ሆኖ ከሙታን ተነስቷል። መልካም በዓል።
ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋው ዘላለማዊው ፍቅር ነው። ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋው ዘላለማዊው ፍቅር ነው። እንዴት ይረሳል ያደረክልኝ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው፣ ግን ቃል አጠረኝ እንዳልተርከው። ብዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል። ለፍቅር ምን ምላሽ ይገኛል? ብዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል። ለፍቅር ምን ምላሽ ይገኛል? ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋው ዘላለማዊው ፍቅር ነው። ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊ ፍቅር ነው። እንዴት ይረሳል ያደረክልኝ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው። ግን ቃል አጠረኝ እንዳልተርከው አምልኮ ማደሪያን ይምላው፣ ዝማሬ ማደሪያን ይምላው፣ እልልታ ማደሪያን ይምላው። አምልኮ ማደሪያን ይምላው፣ ዝማሬ ማደሪያን ይምላው፣ እልልታ ማደሪያን ይምላው። ከባርነት አገር ያወጣኸኝ እስራቴን ፈተህ የለቀከኝ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረዳ የሕይወት ምንጭ ነህ ለተጠማ እንዲሁም ብርሃን በጨለማ የሕይወት ምንጭ ነህ ለተጠማ እንዲሁም ብርሃን በጨለማ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። ከባርነት አገር ያወጣኸኝ እስራቴን ፈተህ የለቀከኝ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረዳ የሕይወት ምንጭ ነህ ለተጠማ እንዲሁም ብርሃን በጨለማ የሕይወት ምንጭ ነህ ለተጠማ እንዲሁም ብርሃን በጨለማ። ዕጣዬ ለኔ ዕጣዬ ዕጣዬ ኢየሱስ ጌታዬ ዕጣዬ ለኔ ዕጣዬ ዕጣዬ ኢየሱስ ጌታዬ ኢየሱስ ጌታዬ ኢየሱስ ጌታዬ ኢየሱስ ጌታዬ ኢየሱስ ጌታዬ ኢየሱስ ጌታዬ ኢየሱስ ጌታዬ።
ሁላችሁንም እንኳን ለትንሣኤ በዓል በሰላም አደረሳችሁ ላለው። ይልቁንም ደግሞ እንደ መጋቢ እንደ አዲስ ከተማ ገነት ቤተ ክርስቲያን ለአዲስ ከተማ ገነት ምእመናን ሁሉ እንኳን በሰላም አደረሳችሁ ለማለት እወዳለሁ። እንደምታውቁት በዓለምና በሀገራችን ከተከሰተው ከኮሮና ቫይረስ የተነሳ የአምልኮ ስርዓታችንን ቀይረን ቀድሞ በጋራ ተሰብስበን የምናደርገውን ነገር በግል እና እንደገናም ደግሞ በቤት እግዚአብሔርን ለማምለክ ሁኔታው አስገድዶናል። ይሄ ሁኔታ ደግሞ አምልኳችንን አይቀይርም። ምክንያቱም እግዚአብሔር የሚመለከው በእውነትና በመንፈስ ስለሆነ ስፍራ የማይገድበው ቦታ የማይገድበው አምላክ ስላለን በዚህ ደስ እያለን እግዚአብሔር በሰጠን በዚህ ሁኔታ እግዚአብሔርን እንድናመልክ አሁንም አምልኳችንን በግልና በጋራ በቤተሰብ እንድንቀጥል ለማሳሰብ እወዳለሁ። እስከዚያው ድረስ ግን ደግሞ እግዚአብሔር ፈቅዶ መገናኘት እስክንችል በአንድነት በጋራ ማምለክ እስክንችል ድረስ ይሄ ሁኔታ እንደተጠበቀ እንዲቆይ በተለይም ደግሞ መንግስት ያወጣውን መመሪያ ከዓለም ጤና ጥበቃ ከሀገራችንም የጤና ጥበቃ የሚሰጡትን መመሪያዎች ለጋራና ለግል ደህንነታችን ስንል እንድንተገብረው አደራ እያልኩ በዓሉ የሰላም የደስታ እንዲሆንላችሁ ይልቁንም ደግሞ ከጎናችሁ ያሉትን በማሰብ አንዱ የአምልኮ መገለጫው ይሄ ስለሆነ ይህንን እንድትቀጥሉ አደራ ለማለት እወዳለሁ። በተለይም በዚህ በመጨረሻው ሰዓት ደግሞ በምስጋና መዝጋት እፈልጋለሁ። በተለይ የአጥቢያ ቤተ ክርስቲያናችን ከ150 በላይ የሆኑ ድጋፍ የሚያስፈልጋቸውን ሰዎች ድጋፍ ለማድረግ ጥሪ ባቀረበችበት ጊዜ በገንዘባችሁ በአይነትና በተለያየ መንገድ ስትሳተፉ የነበራችሁትን ሁሉ እግዚአብሔር ይባርካችሁ። ለሌሎች ደስታ ሆናችኋል። እናንተንም ደግሞ እግዚአብሔር ባላሰባችሁት ደስታና በረከት ያገኛችሁ ይላለሁ። እግዚአብሔር ይባርካችሁ። ተባረኩ።